ስነ ህይወት ህይወት ያላቸው ነገሮች ባህሪ፣ አፈጣጠር፣ ጸባይና ከአካባቢያቸው ጋር እርስ በእርስ ያላቸውን ግንኙነት የሚያጠና ሳይንስ ነው። በስነ ህይወት ዘርፍ በውጭም ሆነ በሀገር ውስጥ በርካታ ባለሙያዎች አሉ። ከነዚህም ባለሙያዎች መካከልም ኤሜሪተስ ፕሮፌሰር ሽብሩ ተድላ አንዱ ናቸው። ኤሜሪተስ ፕሮፌሰር ሽብሩ ተድላ የተወለዱት በቀድሞ ጎጃም ክፍለ ሀገር ነው። የአንደኛ ደረጃ ትምህርታቸውን በተወለዱበት ቦታ አጠናቀቁ። የሁለተኛ ደረጃ ትምህርታቸውን በቀድሞ ኮተቤ ቀዳማዊ ኃይለሥላሴ ትምህርት ቤት ተማሩ። ከዚያም የከፍተኛ ደረጃ ትምህርታቸውን በአዲስ አበባ ዩኒቨርሲቲ በሳይንስ ትምህርት ክፍል ተምረው በስነ ህይወት ትምህርት ተመረቁ። በትምህርታቸው ጎበዝ ስለነበሩ ወዲያውኑ የትምህርት እድል በማግኘታቸው ወደ ሀገረ እንግሊዝ አቀኑ። በሊቨርፑል ዩኒቨርሲቲ በቆይታቸው በ parasite ዘር ላይ ጥናት አድርገዋል። ከዚያም ካናዳ በመሄድ በአሳ ዝርያ ላይ ሰፊ ጥናት በማድረግ የዶክትሬት ዲግሪያቸውን አግኝተዋል። ፕሮፌሰር ሽብሩ ተድላ ከ1962 ጀምሮ የአዲስ አበባ ዩኒቨርሲቲን በማገልገል በተለያዩ የስነ ህይወት ትምህርት ክፍል ኃላፊ በመሆን ለትምህርት ክፍሉ በመምህርነት ተተኪን በማፍራትና ክፍሉ እንዲጠናከር የተለያዩ ጥናቶችን በማድረግ እንዲሁም ለህብረተሰቡ ግንዛቤ የመፍጠር ስራን በመስራት ትምህርት ክፍሉ አሁን ላለበት ደረጃ እንዲደርስ ትልቅ ሚና ተጫውተዋል። ፕሮፌሰር ሽብሩ ተድላ ከዚህ ሁሉ ጎን ለጎን በኢትዮጵያ የተፈጥሮ ሀብት ባለሙያዎች ማህበር እንዲመሰረት አድርገዋል። የኢትዮጵያ የዱር እንስሳት ልማት ማህበር ፕሬዝዳንት በመሆንም የወፍ ዝርያዎች ላይ ጥናት እንዲደረግ ከፍተኛ አስተዋጽኦ አድርጓል። ፕሮፌሰር ሽብሩ ተድላ ሙያቸውን ለሌሎች እንዲያውቁትና ለሰዎች ተደራሽ ለማድረግ ሳይንሳዊ ይዘት ያላቸው መጽሐፍቶችን በመጻፍ ተደራሽ ለማድረግም ችለዋል።
ጤና ይስጥልን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የባለውለታ ፕሮግራማችንን ነው። ዛሬ በባለውለታ ፕሮግራማችን ፕሮፌሰር ኤምሬት ሽብሩ ተድላን እንግዳ አድርገንላችኋል። ስለ ፕሮፌሰር የተለያዩ መረጃዎችን አስቀድመን ሰጥተናችሁ ነው ተመልሰን የመጣን። ፕሮፌሰር እንዴት አሉ?
በጣም አመሰግናለሁ። ደህና ነኝ።
ሰላም ነው?
በጣም ሰላም ነኝ።
ፕሮፌሰር ልጅነቶን ሲታሰብ ሽፍታ የመሆን ፍላጎት እንደነበረውት ነገር ግን ያንን እሳቤ ደግሞ ትምህርት እንደገራው ሲናገሩ ይሰማል። ልመልሱ?
እሺ። እንግዲህ አንድ ሰው ለመሆን የሚመኘው በአካባቢው ያለውን በአካባቢው ዝነኛ ተብሎ የሚገመተውን ነው። እንግዲህ የዛ ውጤት ነው ሽፍታ ለመሆን ምኞት የነበረኝ። ስምንተኛ ክፍል ተፈትኜ አልፌ የመጣው አዲስ አበባ ነው። አዲስ አበባ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት በዘልማድ ኮተቤ የሚባለው ጋር ነበርኩ። እዛ ከተለያዩ አካባቢ የመጡ በየቤታቸው ጀግኖች የሆኑ ጎረምሶች አሉ። ሁላችንም በዚያ አድገን ነው የመጣ ነው። ግን እንገራለን፣ እንደ ልባችን መፈንጨት አንችልም። ትኩረት ለትምህርት እንሰጣለን። ያልነበሩ ደግሞ ሁኔታዎች ተፈጥረውልናል። ከተፈጠሩት ሁኔታዎች የቤተ መጻሕፍት መገኘት፣ እኔም የንባብ ፍቅር ማደር ሁሉ ተደምሮ ትምህርቴን እንድቀጥል አደረገኝ።
ወደ ሀገረ እንግሊዝ ሄደው ሁለተኛ ዲግሪዎትን ሲሰሩ በሊቨርፑል ዩኒቨርሲቲ አይደል? እዛ ላይ ሲሰሩ የመጀመሪያ እዛ ላይ ጥናት ያደረጉት የነበረው በታዳጊ ሀገሮች ችግር ናቸው ብሎ በሚታሰቡ ተዋሃሲያን ላይ በተለይ ደግሞ ኮሶ እሱ ላይ ጥናት አድርገዋል። እናውራበት።
ብዙ የኮሶ አይነቶች አሉ። ሆኖም ቢሆን ከሶስቱ ከታወቁት አንዱ መሰረታዊ ኑሮው በውሻ ውስጥ ነው። አልፎ አልፎ በድንገት የሰው ልጅ እንደ ሳር በል እንስሳት ያገለግልና ጭጩ ላርቫው ሰው አካል ውስጥ ይዳብራል። ያ ነው ትልቅ በሽታ። ያጠናሁት እንግሊዝ ሀገር እሱን ነው። ግን እዚህ ከተመለስኩ በኋላ ያው የጥናቱ መንገድ የትኛውንም ጥገኛ ስታጠኝ ተመሳሳይ ነው። ቋሚ ሂደቱ አይቀየርም እና ከአንድ ተዋሳይ ወደ ሌላ ለመቀየር በቂ ትምህርትና በቂ ዝግጅት ይሰጣል ያ ስልጠና። እና ከዚያ እዚህ መጥቼ የሰራሁት በቢልሃርዚያ ላይ ነው።
ካናዳ ደግሞ ያጠኑት አሳ ላይ ነው።
እንግዲህ የካናዳው ችግር የሰው ጥገኞች የሉ በተጓዳኝም። ስለዚህ ጥናት ያካሄድኩት አሳ ጥገኞች ላይ ነው። የጨው አልባ የሆኑ ውሃ ወንዝና ሐይቅ ውስጥ የሚገኙ አሳዎችን የአንድ ብቸኛ ዝርያ ጥገኛ አጥንቼ ምርምሬን ካስገባሁና ውጤቱን ከታየ በኋላ ለ PhD ምረቃ ያበቃል ተብሎ ያን ጨርሼ ወደ ኢትዮጵያ ተመለስኩ። እዚህ ስመለስ አንዱ እንዲሁ በተጓዳኝ ያገኘሁትን የአሳ እውቀት ለማሰራጨት፣ በሁለተኛ ደረጃ ደግሞ ቀደም ብዬ ሰራ የነበረውን የሰው ጥገኞችን ማጥናት ቀጠልኩኝ እና ከዛ በኋላ የሰራሁት ሁሉ እነዚህ ሁለቱ ተጓዳኝ እውቀቶች ወይም የእውቀት ዘርፎች ላይ ነው።
እንግዲህ የአየር ንብረት ለውጥ በዓለማችን እንዳለ ይታወቃል። እሱም ላይም ደግሞ እንደዚሁ።
ልክ ነው። እዚያ ላይ በጣም እንዴት ነው እሱ የሆነው? ካናዳ በነበርኩበት ጊዜ የካናዳ አስተማሪዎች፣ ፕሮፌሰሮች የአማካሪነት ስራ ይሰራሉ። የሚሰሩትን ለትላልቅ ድርጅቶች ነው። በዚያን ጊዜ አንዳንድ ተማሪዎችን እየመረጡ ረዳት ያደርጓቸው ነበር እና እኔም የአካባቢ ጥናት ያጠና የነበረ ፕሮፌሰር ረዳቱ አድርጎኝ አብሮኝ ያሰራ ነበር። ስለዚህ ያን ያገኘሁትን እውቀት ከሱ የተማርኩት ነው እና ያ ያገለገለኝ መቼ ነው? ዩኒቨርሲቲው ከ40 በላይ አስተማሪዎችን ካለ ምክንያት ሲያባርር እዛ ድርጅት ውስጥ አልቆይም ብዬ ራሴን ከዩኒቨርሲቲው ሳገል የእንጀራ ምንጭ ሆነ። ትንሽ ኩባንያ የኮኩንሳልት የምትባል አቋቁሜ የአካባቢ ጥናት አማካሪ ሆኜ ለ20 ዓመት ያህል ሰርቻለሁ።
ኢትዮጵያ የትኛውም ክልሎች ከሶማሌ ክልል ውጭ ያሉ ክልሎችን በዚህ ላይ በሰፊው ነው የሰሩት። እንደውም ጉልህ ድርሻ በሚባል ደረጃ።
የኢትዮጵያ አካባቢ ጥበቃ ድርጅት ከተቋቋመ በኋላ፣ አዋጆችም ተከታትለው ከወጡ በኋላ እያንዳንዱ ክልል የራሱ ሕግ እና ደንብ ማውጣት ነበረበት። በዚያ ከፍተኛ የኢትዮጵያም ሲቀረጽ ክልሎችም አንዳንድ ክልሎች ተቀርጾ ከፍተኛ ተሳትፎ አለኝ። ይሄ የሀገር አስተዋጽኦ የምንለውና ከጓደኞቼ ጋር አብሬ የሰራሁበት ጉዳይ ነው። ገንዘብ የምናገኘው ከውጭ እንደ World Bank ሲያሰሩን የዚህና አምስት ስድስት እጅ የሚሆን እናገኛለን እና ገንዘቡን ከውጭ ሙያውን ከውስጥ ከቤት አድርገን ነው የቀጠልነው።
ሌላው ደግሞ እንግዲህ የኢትዮጵያ የምታመነጫቸው የኃይል አቅርቦት እንዴት መሄድ አለበት የሚለውን ከሌሎች ከሙያ አጋሮች ጋር በመሆን ጥናት ተደርጓል። የኢትዮጵያ ወንዞችን ጭምር አይደል?
እንግዲህ እሱ ይህን ጨረታ ያሸነፈው የውጭ ኩባንያ ነው። ምክንያቱም ገንዘቡም የውጭ ስለነበረ ይሄ የውጭ ኩባንያ ለእኛ ኮንትራት ነው የሚሰጠን። የነበሩት አማራጮች አራት ናቸው። አንድ በጋምቤላ፣ ሁለተኛው በአሶሳ፣ ሶስተኛው በጉባ፣ አራተኛው በመተማ ነው። ከነዚህ ከአራቱ ቦታዎች ወደ ሱዳን የሚሄደው ኃይል በየት ቢሄድ ይሻላል? እንግዲህ ይሻላል የሚለው ቃል የሚመጣ ከብዙ አንጻር ታይቶ ነው። ርቀት አለ። በርቀት ምክንያት ብዙ የሚባክን ኃይል አለ። እሱን ዝቅ ማድረግ፣ ሁለተኛ የጸጥታና በቀላሉ እዛ ቦታ የመድረስ እድል ይወሰዳል። አጥንተን በመተማ ቢወጣ ይሻላል የሚለውን ምክር ሰጠን። እንደ አጋጣሚ ሆኖ መብራት ኃይል በለው የዛን ጊዜ ስሙ ያ ነው። ያን ተቀብሎ አሁን ወደ ሱዳን የሚወጣው ኃይል ባህር ዳርና ጎንደር አገናኝቶ በመተማ በኩል ነው የሚወጣ። አንደኛ መተማ መንገድ ነበር እስከ ጫፍ ድረስ። ሁለተኛ የመተማ ጸጥታ አስተማማኝ ነበር። ሶስተኛ ለሱዳን ዋና ዋና ከተማዎች የሚቀርበው በዚያ ቢሄድ ነበረ። እንግዲህ ሌሎችም መመዘኛዎች ነበሩ።
ታላቁ ህዳሴ ግድብን ሌሎችም ገባር የሆነው የጮቄ ተራራ ደህንነቱ እንዲጠበቅ፣ ምክንያቱም እሱን ደህንነቱን ከጠበቅን ነው ሌሎቹም በአግባቡ ልንይዛቸው ልንጠብቃቸው የሚችለው የሚል ሀሳብ አለ አይደለ? እሱም ላይም እንደዚሁ ጉልህ ሚና ተጫውታችኋል።
ብዙ ውሃ ከ50% በላይ የሚገኘው ከጮቄ ተፋሰስ ነው። ጮቄ ጎጃም ውስጥ መሀል ላይ ያለ ወደ 60 ወንዞች የሚመነጩበት ቦታ ነው። የእሱ ጭንቅላቱ ከተጎዳ ውሃ ወደ መሬት ሰርጎ ገብቶ ወንዞቹ የሚመገባቸው የከርሰ ምድር ውሃ አያገኙም። ስለዚህ ያ የጮቄ አናት እንዲጠበቅ ብዙ ከ20 ዓመት በላይ አንዳንድ ጊዜ ልመና፣ አንዳንድ ጊዜ ማስፈራራት፣ አንዳንድ ጊዜ ምክር ታክሎበት መጨረሻ ላይ ዛሬ 10 ዓመት ገደማ አዋጅ የአማራ ክልል አወጥቶ ትንሽ መሞከሪያ ያህል የምታያል በ100 ኪሎ ሜትር square የሚገመት ተጠብቋል። ያ እየሰፋ እንደሚሄድ ተስፋ እናደርጋለን። ሕግ ወጥቷል፣ ደንብ ወጥቷል።
ከዛሬ 25 ዓመት በፊት እንደው ሀገሮች ላይ ቢሆኑ ቢደረጉ የሚመኙትን ሀሳቦች አስቀምጠው ነበረ።
የኢትዮጵያ ኢኮኖሚክ ማህበር ያሳተመው ልሳነ ኢኮኖሚክስ የሚል መጽሐፍ ላይ በአንድ ዓመት ላይ 12 ሰዎችን ጋብዞ በወር አንዳንዳችን lecture እንሰጥ ነበር ከተለያዩ አቅጣጫዎች። የማስታውሰው ፕሮፌሰር መስፍን ከ social እንትን፣ አቶ ክቡር ገና ከንግድ፣ ፕሮፌሰር ባህሩ ከታሪክ፣ ከኢኮኖሚክስ የነበሩ አሉ እና እኔ ስለ አካባቢ ሁኔታ የኢትዮጵያ ሀብት ሜዳውና ከብቱ ብቻ ሳይሆን ተራራማነቱም ነው። ውሃ ከላይ ሆኖ ተራራ ውሃ ሲፈስ የኃይል ምንጭ ነው። እሱን በደንብ ብንጠቀምበት የጎላ ሀብት ነው የሚለውን እንደው አስረግጬ የተናገርኩበትና ከዚያም በኋላ ደግሞ ምኞቴን የገለጽኩበት ሁኔታ ነበረ። ከምኞቴ ውስጥ አሁን አንዳንዱን ምኞቴ እየተተረጎመ አይቼዋለሁ። አንዱ የአዲስ አበባ የሚገኙ ወንዞችን 50 ሜትር ግራና ቀኝ ባዶ ቦታ አድርጎ ተከቦ በተቻለም ቦታ አንዳንድ ግድብ ተሰርቶ ትናንሽ ሐይቆችም ተሰርተው እንደ የጀልባ መጫወቻ ሊሆን ይችላል የሚለው አሁን በሰፊው እየተደረገ ነው። ሁለተኛ አገር በቀል ዛፎችን ለማሳደግ በተለያዩ መልኮች በክርስትና አማኝ ሀገሮች እንደ የዘመድ ተስካር ከሚያወጡ ዛፎችን ቢተክሉ፣ በኦሮምኛ ተናጋሪ አካባቢዎች ችግኞችን እንደ ጉድፈቻ ወስደው ለልጆቻቸው እንዲያሳድጉ ነው። አሁን ብዙ ሰዎች ወጥተው ዛፍ ሲተክሉ እናያለን እና በከፊልም ቢሆን ምኞቱ እየተሳካ ነው። እንግዲህ ይሄኛው ትንሽ ዘለቅ እንዲል ይሄ ምኞት ባህል ቢሆን ነው ጥሩ። መውደዱ ማፍቀሩ ሰርጾ ገብቶ እንደምንበላውና እንደምንጠጣው አካባቢው የሚጠበቅበት አካል ቢደረግ ዘላቂነት ይኖረዋል የሚል እምነት አለን። እሱ ገና
ሳይንሳዊ አስተሳሰቦችን ሲታሰብ ብዙ ያስጨንቀኛል ሲሉ በተለያየ መድረክ ላይ ሲናገሩ ይሰማል። ሳይንሳዊ ነገርን መከተል ከሃይማኖት ያስወጣናል፣ ከባህላችን እንርቃለን የሚል አስተሳሰቦች አሉ። ምን ይላሉ ፕሮፌሰር?
ይሄ መቼም በጣም ይሄ አስተሳሰብ ፈር የሳተ ነው። ምክንያቱም ሳይንስ የሚያስተምረው ምክንያታዊነት ነው። ምክንያታዊ መሆን ለሕይወታችን ወሳኝ ነው። ካለ ምክንያት መወሰን ደግሞ ዝም ብሎ ቆራጥነት ነው እና መጀመሪያ አስተሳሰባችን ምክንያታዊ እንዲሆን መነጋገር፣ መወያየት እና የሌላውን ሰው ምክንያት መስማት ምክንያታዊነት ነው። የግድ አንድ ማህበረሰብ ሊያድግ ከተፈለገ ምክንያት ላይ ተመስርቶ የሚተገበረውን ተግባር ሁሉ መፈጸም አለበት። ሃይማኖት ሌላ ጉዳይ ነው።
እንደ ሁኔታው ሃይማኖቱን በሃይማኖትነቱ ሳይንስን በሳይንስነቱ ብንወስድ የሚያጋጨውም መድረካቸውም አንድ አይደለም፣ ሂደታቸውም አንድ አይደለም። አንዱ አንዱን አይቃረንም። እንግዲህ ሰዎቹ ተቃራኒ ነው ብሎ የሚያምኑት ላይ ላይ ሲደርስ ነው። ግን የማያውቁት ነገር ሁሉ ስለሚያስፈራ ነው የምንሸሸው። እንደምታውቁት ጨለማን የምንፈራው ዙሪያውን ማየት ስለማንችል ነው። ያን ለማድረግ ብርሃን ይዞ ወጥቶ ለማወቅ መሞከር ነው እና ትምህርት ብርሃን ነው ብዬ ገምታለሁ።
በርካታ አጥኚዎች፣ በርካታ ተመራማሪዎች አሉ። ነገር ግን ደግሞ ሀገር ወዳድነትን ሲታሰብ ለትምህርት እዛ ሆኖ በዛው መቅረት ሀገርን እንደ መክዳት ያለ ነው የሚል እሳቤ ሁላ ያላችሁ ይመስላልና እርስዎ ብቻ አይደሉም፣ በእርስዎ ዘመን የነበሩ ከእርስዎም በኋላ የመጡትም በርካቶቹ ሀገራቸው ላይ ነው ያሉት። ለሀገራቸው ማገልገልን መርጠው ነው ብዙዎቹ እውቀታቸውን ጊዜያቸውን የሰጡት። ምን ይሉኛል?
እንግዲህ ይህን ከሁለት ገጽታ ማየት ይኖርብን ይሆናል። አንደኛ ሁለተኛም ደረጃ አዳሪ ትምህርት ቤት ምንም አገልግሎት ሳልሰጥ እየበላሁ እየጠጣሁ 4 ኪሎም 4 ዓመት ስማር እንደዚሁ ነው። እንግዲህ ይሄ ገንዘብ የተሰበሰበው ከድሃው ከገበሬው ግብር እየተሰበሰበ ነው እና ያም ያደረገው ይሄ ሰው ተምሮ አገር አንድ ቀን ይረዳል ብሎ ያዋጣው ሀብት ነው። ትርፍ አገኝበታል ብሎ ያወጣው ነው እና ያንን ሳይመልሱ መቅረት የድሃ ትርፍ እንደ መብላት፣ የድሃን አስተዋጽኦ እንደ መብላት ስለሚቆጠር አገር የሚባለው ሰው ነው እና እኔ ሁልጊዜ የማወራው ስለ ገበሬው እንጂ ስለ መሬቱ አይሆንም እና ያም ማድረግ ይቻል ነበር። ግን እያንዳንዳችን ያ ስሜት ስለነበረ እኔ ብቻ ሳልሆን ተመልሰናል። ግን በተጨማሪ መታሰብ ያለበት የምናገኘው ደሞዝ መተን ቤት ሰርተን ቤተሰብ መስርተን ልጅ አሳድገን መኪና ገዝተን የሚያበቃን ነበር። እንግዲህ ከሁለት አንጻር ነው የምታየው። አገር መውደዱን ምን ቦረቦረው፣ ይሄስ የገቢው መመናመን በዚያ ላይ የነበረው ተጽዕኖ ምንድን ነው የሚለውን በደንብ መጠናት ይኖርበታል። ግን በእኔ ዘመን የነበሩ ሄዶ መቅረት ሀገር እንደ መክዳት ይቆጥሩት ነበር።
የቤተሰብ ሁኔታን እስኪ እንዴት ፕሮፌሰር?
ቤተሰብ የመሰረትኩኝ እኔ ዩኒቨርሲቲ ተማሪ አራተኛ ዓመት ሆኜ አንደኛ ዓመት ተማሪ ከነበረች ነገርና የተጋባን ግን በ64 ዓመተ ምህረት ነው። እሷም ለትምህርት ውጭ ሀገር ሄዳ ነበር። ሰብለ ወርቅ ፍስሐ ትባላለች። ያጠናችው ፋርማሲ ነው እና ሶስት ልጆች አፍርተናል። አንዱ የመጀመሪያው አለፈብን፣ በህይወት የለም። ሁለቱ አሉ። ከሁለቱ ወንዱ አርክቴክት ነው፣ ካናዳ ነው የሚሰራው። ሴቷ computer science ነው ያጠናችው፣ አሜሪካን ሀገር ነው ያለችው። እሷ ቤተሰብ መስርታ ልጆች ወልዳለች። ወንዱ ቤተሰብ መስርቷል።
ማን ማን ይባላሉ?
ዮሐንስ ሽብሩ ይባላል። እሷ ደግሞ ሴቷ ሰርካዲስ ሽብሩ ትባላለች።
ስለዚህ የልጅ ልጅ አይተዋል።
አይተና ሁለት አያት ሆነናል። እንግዲህ አሁን ትንሽ የመጽሐፍት ቤት አለችኝ። እሷን እንጎበኛለን። ለነገሩ ከዩኒቨርሲቲ ስወጣ የሳይንስ መጽሐፎቼን ሁሉ ለሳይንስ ፋከልቲ አስረክቤ ነው የወጣው። ከዛ በኋላ ደግሞ ኢኮኮንሳልት የምትባለውን ኩባንያ ስዘጋ የነበሩኝን የሙያ መጽሐፍት ሁሉ ለኢትዮጵያ ሳይንስ አካዳሚና ለተለያዩ ድርጅቶች ነው የሰጠኋቸው። አሁን ያሉት እንዲሁ በአማርኛ አብዛኞቹ የተጻፉ ጽሁፎችና አዳዲስ ከሆኑም ከውጭ ያሉ ጓደኞች የሚልኩልኝ ማንበብ የሚገባ መጽሐፍት ናቸው እና በጣም ጥቂት ናቸው አሁን ያሉት። እሱን አሳይሻለሁ አሁን።
እሺ ፕሮፌሰር። ፕሮፌሰር እንግዲህ እዚህ ጋር እንደማያቸው በርካታ በእርስዎ የተጻፉ መጽሐፍቶችን እያየሁ ነው። እዚህ ጋም ደግሞ የተለያዩ የእንግሊዝኛም የታተሙ በርካታ ደግሞ ጥናታዊ ጽሁፎችም ላይ የጻፏቸው የተለያዩ ጆርናሎች ላይ የሚያወጧቸው ጽሁፎች አሉ። በሀገራችንም ታዛና ዘመን መጽሔትም እዛ ላይ ደግሞ ሳይንሳዊ ሀሳቦችን የሚያጋሩባቸው መጽሔቶች ናቸው። እነዚህ ደግሞ መጽሐፍቶቹ ናቸው። እናያቸው እስቲ።
ይህ መጀመሪያው ከወደ አንጀኔ ምን ይሰማል ስለ አፈር ብክለት የተነሳና የተፈጥሮ ሀብት እንዴት እንደሚመናመን በሕዝብ በሚደርስ ደረጃ በአማርኛ የተጻፈ ነው። ከዛ ቀጥሎ የስንኝ ማሰሮ
የህይወት ጉዞዬና ትዝታዬ ትልቅ መጽሐፍም ነው። ብዙ ገጾችን የያዘም ነው።
ብዙ ብዙ ገጾችን ነው። ደግሞ ብዙ ሰው የሚገረመው አዋሪ የተደረጉት ላይ ነው። ይሄ እንግዲህ ሳይንስን ለማህዘብ የተጻፉ ናቸው።
ሕያው ፈለግ።
ሕያው ፈለግ ስነ ህይወትን ለህዝብ በሚደርስበት ቋንቋ የተሞከረ ነው ለማዳረስ። ከየት ወደ የት ይሄ ዝግመተ ለውጥ የሚባለውን evolution ኑን ቀለል ባለ መልክ ለመዘጋጀት የተሞከረ ነው። ወረርሽኝ በተለያዩ በታሪክ ሂደቶች የደረሱ ወረርሽኞችን የሚዘረዝርና ወረርሽኝ እንዴት እንደሚከሰት፣ በምን እንደሚከሰት፣ እንዴትስ እንደሚቆጣጠር እንደሚደረግበት የሚያወሳ ነው። ይሄ የመጀመሪያው ማስተማሪያ መጽሐፍ ያሳተምኩት ነው። ማስተምረው ኮርስ ይሄ ነበረ። የትምህርት አይነት Introduction to Parasitology ነበር የሚባል፣ ለእሱ የተዘጋጀ ነው። አሁንም ዩኒቨርሲቲ የሚጠቀምበት በዚሁ መጽሐፍ ነው።
አዲስ አበባ ዩኒቨርሲቲ። አዎ።
ይሄ ቅድም ያልሽው የአካባቢ ጥበቃ የት ደረሰ፣ ኢትዮጵያ ውስጥ የአካባቢ ጥበቃ ምን ይመስላል የሚለውን ከአንድ የህግ አማካሪ ጋር አብረን ያሳተምነው ነው። ክፍሌ ለማ ይባላል። ይሄኛው በኢትዮጵያ ውስጥ የቢልሃርዚያን ስርጭት በአጠቃላይ የሚያሳይ፣ የት እንደሚገኝ ከነ ካርታው የሚያስረዳ፣ የት ቦታ መርምረን የት ቦታ እንዳገኘን የሚያስረዳ ነው። እና አካባቢ ጥናት ሲደረግ ለልማት ይህን ተመልክቶ የት ቦታ ያ በሽታ ሊሰራጭ እንደሚችል አውቆ ለዚያ ዝግጅት ማድረግ ይቻላል።
ለህዝቡም ጥንቃቄ እንዲያደርግ።
ለዋናው ለልማት ጥፋት እንዳይሆን ያግዛል። ይሄ ለ PhD ያዘጋጀሁት ጽሁፍ ነው። ያው በፈረንጅ 1966 ዓመተ ምህረት ካናዳ ውስጥ ወተርሉ ዩኒቨርሲቲ ነው። የአፍሪካ ውስጥ የተሰሩ የአካባቢ ጥበቃ ፖሊሲዎች እና ህጎች ሰርተዋል ወይ፣ ፖለቲካ ውስጥ ምን ይመስላል የሚባለው በአፍሪካ ላይ ከአንድ ከ Sudanese ጋራ መሐመድ ሳልህ ከሚባል ጋር የሰራሁት ነው። ይሄ ደግሞ ከአንድ Irish ጋራ ኢትዮጵያ ውስጥ ያለን ፊዮና ፍሊንተን ከምትባል ጋራ የኢትዮጵያን አካባቢ ጥበቃ የሰራንበት ነው።
የሚገርም ነው።
ሌሎችም አሉ። ከፈረንጅ 60 ዓመተ ምህረት ጀምሮ አሳትም ያለሁኝ እስከ ብዙ ጊዜ ድረስ።
የስንኝ ማሰሮ የሚል የግጥም መድብል አለዎት። በ1955 እስከ 2008 ረጅም ጊዜ ፈጅቶ በየጊዜው ስሜቶ የገለጹባት።
ከኋላው ያለው በኦሮምኛ ሶኮሩ ነው የሚባለው፣ ኮሸሽላ ነው። ኮሸሽላ አበባ አለው ግን እሾህም ነው እና ለውሳኔ አትቸኩሉ የሚል መልእክት አለበት። ምን ይላል እሱ? ከእሱ ልጀምርሽ። ማስተዋል ይበጃል፣ ከእሾሆች መካከል ውበትም ይፈልቃል ነው። ስለዚህ ዝም ብሎ በደፈናው መጨፍለቁ ልክ አይደለም የሚል መልእክት ለማስተላለፍ ነው ይችን የመረጥኳት ይችን ዛፍ። ስንኞቹ ከሳይንስ ዙሪያ ብዙ ያጠመጠመዋሉ። ሌላው ደግሞ ያው እንደምታውቂው ደመና የዝናብ ዋዜማ ነው። ዝናቡ ከዘነበ ወዲያ መሬት ላይ ደርሶ ወይ ሐይቅ ወይ ወንዝ ወይ ውቅያኖስ ሆኖ እንደገና ይተይና ተንና ደመና ሆኖ ተመልሶ ይዘንባል እና ይሄ ዑደት ዘላለማዊ የሚቀጥል ነው። ከህይወት ጭንቀትም ጋር አብሮ ሊያያዝ ይችላል እና እሱን በተመለከተ የተጻፈ ስንኝ ነው።
በርካታ በሀገርም በውጭም በርካታ ስራዎችን ስለሰሩ በርካታ ሽልማቶችን በሀገር አቀፍም በውጭም አግኝተዋል።
የተለያዩ ከውጭ የመጡልኝም ሽልማቶች አሉ። ውጭ ሀገር የሚኖሩ የኢትዮጵያ ሳይንስ ምሁራንም በአዲስ አበባ ዩኒቨርሲቲ በኩል የሰጡኝ ሽልማት አለ፣ ሰንብቶ አለ። ከዚያ በመቀጠል East Africa ም የአካባቢ ጥበቃ ድርጅቶች በዚያ በኩል ስላደረኩት አስተዋጽኦ ሽልማት አድርገዋል። የበጎ ሰው ሽልማት ነው፣ ምክንያቱም ሀገራዊ ስለሆነ መስራቾችም አሳቢዎችም እዚህ ሀገር ያሉ ስለሆኑ እሱም አለ። ከዚያ በኋላ አሁን ባለፈው ጊዜ የአዲስ አበባ ዩኒቨርሲቲ የ computational እና የተፈጥሮ ሳይንስ ኮሌጅ ላበረከትኩት የብዙ ዘመን አገልግሎት እውቅና የሰጠበት ጊዜ ነው። እሱንም ከሁሉ የበለጠ ወድጄዋለሁ። በተለይ አብሮች በሰራ ሰው መከበር፣ ባስተማራቸው ተማሪዎች መወደድ ከእሱ የላቀ ጸጋ አለ ብዬ አላምንም።
በርካታ ተመራማሪዎች ያሉም አሉ፣ ወደፊትም የሚመጡ በርካታ ተመራማሪዎች አሉ። እንደው ለነሱ ከሙያ አንጻር ምን ይሏቸዋል? ምንድን ነው የሚያስተላልፉላቸው መልእክት?
አንደኛ የሚያውቁትን እውቀት ለብዙ ሕዝብ በሚዳረስበት መንገድ ለማበርከት ቢሞክሩ፣ በተለያዩ ጽሁፎች በሚያውቁት ቋንቋ። ምክንያቱም እንግሊዝኛ ለሁሉም ሰው ተደራሽ አይደለም እና ቀለል ተደርጎ እነሱ የሚያውቁትን የሚዳረስበትን መንገድ ይፈልጉ። በተለይ ደግሞ አንዳንድ ወጥ የሆኑ ባህል ለውጥ ሊያመጡ የሚችሉ የእውቀት ዘርፎች ካሉ እነሱን ደግሞ ለማስረጽ ቢሞክሩ፣ በተቻለ መጠን ጊዜ እስከፈቀደላቸው ድረስ ትኩረታቸውን ያላቸውን በማካፈል ላይ ቢመሰርቱ የእኔ ምኞት አንዱ ይሄ ነው። እኔም ለማድረግ የምሞክረው እሱን ነው።
ሽብሩ አንደኛ ብሩህ ጭንቅላት ያለው ሰው ነው። ምንም ጥርጥር በሌለው በተማሪነቱ ጥሩ ተማሪ የሚባል ነበር። እንደምታውቂው በእኛ ዘመን አሁንም ይባላል ይመስለኛል፣ ጎበዝ ከሆነ አብሾ ነው የሚባለው። እሱ አብሾ አብሾ ነበር የምንለው እና በጣም ጎበዝ ጭንቅላት የነበረው ብዙ ጥሩ ተማሪ ነበር። ከሰው ጋር ደግሞ መግባባትና ሰውን መያዝ ያውቅበታል። በእውነት ሽብሩ ስራው በጣም ብዙ ስራ የሰራና ከየት ጊዜ ያገኛል የሚባል ሰው ሲሆን ለወዳጆቹ ግን ምንም ጊዜ አጥቶ አያውቅም። አንዱ ትንሽ እንትኑ ያልመሰለው ነገር ካየ አይመለስም። ለወዳጁም እንኳን ቢሆን አይመለስም። ከዚህ በስተቀር በጣም ቀናና ጎበዝ ታታሪ ሰው ነው። በሙያውና በሰለጠነበት በስነ ሕዝብ፣ በስነ ሕይወት ማለት በባዮሎጂ ያለ ጥርጥር ከፍተኛ አስተዋጽኦ አድርጓል። በተያያዘም ባዮሎጂውን በራሱ ብቻ ሳይሆን በሰው ላይ በሚያመጣው ጠንቅ ሁኔታ ስለሚያየው ቅድም እንደተባለው በልዩ ልዩ ተውሳኮች ላይ ጥሩ ጥሩ ጥናቶች አካሂዷል። ፖሊሲ አውጪዎች እንዲደርስና ተግባራዊ እንዲሆን ብዙ ጥረት ያደረገ ሰው ነው። ግን ከዚህም አልፎ በጣም ለየት የሚያደርገውና በእውነት ሊያስከብረው የሚገባ ሳይንሱ ወደ ሕዝብ እንዲደርስ ከፍተኛ ጥረት አድርጓል። በሙያው ከፍተኛ አስተዋጽኦ አድርጓል። የሳይንሱ ውጤት በአዋቂዎቹና በባለሙያዎቹ መካከል ብቻ እንዳይቀር ከፍተኛ ጥረት አድርጓል። በማህበራዊ ሕይወቱ በኩል ጊዜውን ከየት እንደሚያመጣው ነው እንጂ እንትኑ በጣም ሰፊ የሆነና ጥሩ ግንኙነት አለው። ከብዙ ሰዎች ጋር ቅርብ የሆነ ግንኙነቶች አሉት። በሙያና በዩኒቨርሲቲ ግንኙነት ብቻ አይደለም። በአብዛኛው የእነኚህ ግንኙነታችን ዋና አንቀሳቃሽ ሽብሩ ነው። ሽብሩ ተድላ ማለት ለእኔ ከባድ ነገር ነው። ግን ሽብሩ ማለት ማለቂያ የሌለው ቋት ነው። በሁሉ ነገር በእውቀቱ፣ በወዳጅነቱ፣ በግንኙነቱ እና የታወቀ ፕሮፌሰር ነው ያለ ጥርጥር። ግን ደግሞ የታወቀ አንቂና አንቀሳቃሽ ነው እና እንዳልኩሽ እንግዲህ ሽብሩ ሽብሩ ነው።
ኤሜሪተስ ፕሮፌሰር ሽብሩ ተድላ በሀገራችን የስነ ሕይወት ትምህርትና ምርምር ውስጥ በርካታ ምርምሮችን በማድረግ ለዘርፉ ተተኪን በማፍራትና በሙያቸው የተሰጣቸውን ኃላፊነት ሀገርን በሚያኮራ ሕዝቡን በሚጠቅም ሁኔታ ደከመኝ ሰለቸኝ ሳይሉ በቅንነትና በመልካምነት ለሀገር ብሎም ለወገን በማገልገል መልካም አርአያ ስለሆኑ እናመሰግናለን።